ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መንግስት የዜጎችን ሰብአዊ መብት የማስከበር ግዴታውን እየተወጣ አይደለም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ተናገረ። መንግስት ከጊዜ ወደ ጊዜ እየተባባሰ የመጣውን አይነተ ብዙ የሰብአዊ መብቶች ጥሰት ለማስቆም ከመስራት ይልቅ ሰበብ በመፍጠር ማለፉን ቀጥሎበታል ብሏል። ኢትዮጵያ ፈርማ የተቀበለቻቸው ዓለም አቀፍና አህጉራዊ የሰብአዊ መብቶች ስምምነቶች እንዲሁም የሀገሪቱ ህገ መንግስት ለዜጎች የሰጧቸው በህይወት የመኖር፣ የአካል ደህንነትና የነጻነት መብቶችን የማስጠበቅ ግዴታውንም እየተወጣ አይደለም ሲል ተናግሯል። ጥቅምት 22 2013 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጉሊሶ ወረዳ ታጣቂዎች በንጹሐን ላይ ባደረሱት ማንነትን መሰረት ባደረገ ጥቃት በርካታ ሰዎች መሞታቸውን፣ መቁሰላቸውንና የንብረት ውድመት መድረሱን ከቦታው ከሚገኙ ተጎጂዎች ማረጋገጡን ጉባኤው ባወጣው መግለጫ ተናግሯል። አካባቢው ለበርካታ ጊዜያት በመከላከያ ሰራዊት ቁጥጥር ስር የነበረ መሆኑና በንጹሐን ላይ ጥቃት የተፈጸመው ሰራዊቱ ለቆ ከወጣ በኋላ መሆኑን ተጎጂዎቹ ነግረውኛል ብሏል። በአካባቢው ስጋት እያለ መንግስት ጥበቃ ያላደረገበትን ምክንያትም እያጣራ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ተናግሯል። ላለፉት ዓመታት በኢትዮጵያ እየተፈጠሩ ያሉ ችግሮችን ለመፍታት መንግስት እየሄደበት ያለው መንገድ ህጋዊ፣ ትክክለኛና ተገቢ ነው ብሎ እንደማያምንበትም በመግለጫው አስፍሯል። ጉዳት በማድረስ ተጠያቂ ናቸው የሚባሉትን አካላት በመግለጫዎች ከማውገዝ ባለፈ አጥፊዎች ለህግ እንዲቀርቡና ለተጎጂዎች ፍትህ እንዲያሰጥም ጠይቋል። በአሁኑ ጥቃት የቆሰሉ አፋጣኝ ሕክምና እንዲያገኙ፣ የተፈናቀሉና ንብረታቸው የወደመባቸው ደግሞ ወደ መኖሪያቸው ተመልሰው እንዲቋቋሙ መሰራት አለበት ብሏል። በሌላ በኩል የደህንነት ስጋት ያለባቸው አካባቢዎች ተለይተው የመከላከያ እርምጃዎች መወሰድ እንዳለባቸው የኢትዮጵያ ሰብአዊ መብት ጉባኤ ባወጣው መግለጫ አስፍሯል። በአጠቃላይ በሀገሪቱ የተለያዩ አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን የሚያጣራ ገለልተኛ ቡድን እንዲቋቋምም ጠይቋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።